እንደው ፖለቲካን በሩቁ በሚል ማህበረሰብ ውስጥ ተኑሮና ታድጎ ግን ልጆችን ቤት አስቀምጦ ፖለቲከኛ መሆን።
10 ዓመት ያህል ጊዜ ውስጥ በጣም backed up ነበርኩ። በቤተሰቤ፣ በልጆቼ፣ በባለቤቴ ውይይቶች ነበሩ። ወደ ፖለቲካው boldly ስመጣ ፊት ለፊት።
ለውጥ መጣ ይባላል። ለውጡ ሲነጠቅ እየተነጠቀ ነው ያለ ነው የሚል ሀሳብ አለ። አለመዝለቃችንን ለመግለጽ ፈልገው መሰለኝ በመጣ በተባለው ለውጥ ላይ። ለምንድን ነው ለውጡ የምንነጠቀው?
ብዙ ጊዜ ከለውጡ በኋላ ያለውን ነገር ቀድመን አናቅደውም፣ አናየውም። ለውጡ ላይ ብቻ ይሆናል focus ኡ ከችግራችን የተነሳ።
ጀርባ መደብ ተጠንቶ እንደዚህ ነው እንደዚህ ነው የሚባል ነገር አልነበረም። ግን የአማራ ገዢ እንደሆነ ተደርጎ ይታሰብ ነበር።
አማራ የሚባሉትን፣ ነፍጠኛ የሚባሉት እንዳትፈሯቸው። አየሁ እኮ አገራቸውን፣ በቃ ያደጉበትን የኖሩበትን አየሁ። ከኛ ጋር እኮ አንድ አይነት ነው፣ እኛ እንሻላለን።
አሁን ኢትዮጵያዊነትን ለመመለስ በሚደረግ ጥረት ከኦሮሚያ የዘር ሐረጋቸው የሚነሳ ሰው ስልጣን ላይ ስላሉ ምንም የተበደለ ኦሮሞ የለም ማለት አይቻልም። በየቀኑ የሚሞተው፣ የሚጎዳው፣ በስሙ የሚነገድበት እሱ ነው ያለው አይደለም።
አማራውም የአማራ ዘመን በተባለው ጊዜ አልተጠቀመም። ትግሬም የትግሬው ዘመን ውስጥ አልተጠቀመም። ዛሬ ባለውም ስርዓቱ አካባቢ፣ ቁንጮ አካባቢ ያሉ ሰዎች
ምናልባትም የፖለቲካ ርዕዮታቸውን ለማራመድ ፖለቲከኞች ለፈጠሩት ፕሮግራማቸውን ሲቀርጹ አብረው ለቀረጹት ማጣያና የራሳቸውን ቲፎዞ ለመሳብ ሲሉ በፈጠሩት የሐሰት ትርክት ለምን ወላጆቻችን አልመለሱንም? እነሱም ተባባሪ ነበሩ።
አንሰማቸውም ነበር። ዛሬም አንሰማቸውም እኮ። ሽማግሌዎች ናቸው፣ አይደመጡም። ድሆች ናቸው፣ አይደመጡም። አይ በቃ አልተማርክም፣ አንተ አታውቅም። የህዝብን ስልጣንም ታንኩንም ይይዛሉ፣ ባንኩንም ይይዛሉ። ከዛ በኋላ የህዝብን የበላይነት፣ የህዝብን ድምፅ የመስማት ነገር respect አያደርጉም። At least በአንድ እግር የትም አይደረስም። ሙሉ መሆን አለበት የአንድ ሀገር ፖለቲካም ይሁን ልማትም ይሁን እድገትም ይሁን ሙሉ አካል ካለለው በአንዱ የትም አይደረስም።
ጤና ይስጥልን ተመልካቾቻችን፣ ይህ በሀቅና ሳቅ ሚዲያ ተዘጋጅቶ ወደ እናንተ የሚደርሰው የፌርማታ እንግዳ መሰናዷችን ነው። የታመመ ሰው መታመሙን ቢደብቅ መድኃኒት አይገኝለትም የሚለው አባባል ብቻ ሳይሆን እውነት ነው። ኢትዮጵያችንም ብትሆን ከታመመች ከድፍን 50 ዓመታት በላይ አስቆጥራለች። የህመሟ መነሻው ደግሞ የመደብ ጭቆና አለ አይደለም ያለው የብሔር ጭቆና ነው ተብሎ የጎሳ ፖለቲካ ማቀንቀን በመጀመሩ ነው የሚሉ አሉ። ከዚያ በኋላም እኔና የእኔ ወገን ተበደለ፣ የዚያኛው ወገን በዳይ ነው ብሎ ራስን በብሔር ኮረጆ መሸፈን ስራዬ ተብሎ ተያዘና በህመም ላይ ህመም እየተጨመረ የእርስ በርስ አለመተማመን እየገነገነ በመምጣቱ ህመሟ ተባባሰ የሚሉ ወገኖች አሉ። እንዲህ ያለውን ችግር በኢትዮጵያ ብሔርተኝነትና በአንድነት መንፈስ ተሆኖ ማከም ይቻል ነበር። ነገር ግን በ1988 ዓ.ም. የጸደቀውና አሁንም ድረስ በስራ ላይ ያለው ህገ መንግስት ህመሙን መድኃኒት አልባ አድርጎት ባሉን አገር በቀል የመፍትሄ መንገዶች እንዳይሽር ባህላዊ ሕክምናም አልሆን አለ። በጠረጴዛ ዙሪያ ቁጭ ብሎ ለመነጋገርም ዘመናዊነትና የዘመነ መፍትሄም ሳይሆን ቀርቶ ፈውስ ጠፋ። ይባስ ብሎ ሊለያዩን የማይገባቸው ትርክቶች እየተራገቡ በከፋፋይ ትርክትና በይሆን ግምት ያለ ተጨባጭ መረጃና ማስረጃ ተበድያለሁ ባይ በደለኝ ባለው ወገን የራሱን እርምጃ መውሰድም ጀመረ። በዚህ አድራጎት መደማማት፣ መገዳደል አንድነታችንን ሸርሽሮ የመተሳሰብንና የመፈቃቀርን ስፍራ ወሰደው። እንደ አገር ችግራችን ምንድን ነው? ተበደልኩ ያልከው ወገን በደለኝ ያልከው ምን አድርጎ ነው ከሚለው ለመግባባት እንቅፋት የነበረው ችግራችን የቱ ነው? እንዴት አድርገን እንቅፋቱን እናስወግደው እስከሚለው ድረስ ችግሮቹን አሰባስቦ በአጀንዳ ለይቶ መፍትሄ ለመሻት ታሪካዊ ኃላፊነት የተጣለበት ሀገራዊ ምክክር ኮሚሽን ስራ ላይ ነው። እንደ ምሁር፣ እንደ ፖለቲከኛ፣ እንደ ተጽዕኖ ፈጣሪ፣ እንደ ኪነ ጥበብ ባለሙያ፣ እንደ አገር ሽማግሌ፣ እንደ ሃይማኖት አባቶች፣ እንደ ሲቪክ ማህበራትና ሌሎች የሚመለከታቸው ወገኖች ደግሞ የሚያግባባ የጋራ የሆነ ትርክት በመፍጠር በሚያግባቡን ጉዳዮች ላይ እንግባባ ዘንድ ግድ ነው የሚልበት ሰዓት ላይ ደርሰናልና ሚናቸውን መወጣት ተጠባቂ መሆኑ ግድ ሆኗል። ለመሆኑ የጋራ ትርክት ለመፍጠር ምን ማድረግ አለብን? ከማን ምን እንጠብቃለን? የጋራ ትርክት ማለት በራሱ ምን ማለት ነው? እንዴት ሊፈጠር ይችላል?
በተለይ አገር ተረካቢውን አዲሱን ትውልድ ተጠቃሚ ለማድረግ መሰራት ያለበት ምንድን ነው በሚለው ዙሪያ ለመወያየትና ጠቃሚ ሀሳቦችን ለማግኘት እንግዳ ጋብዘናል። የዛሬው የፌርማታ እንግዳ ፖለቲከኛ ናቸው። ከተፎካካሪ ፓርቲዎች መካከል አንዱ የሆነው የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ምክትል ሊቀመንበር በመሆን በማገልገል ላይ ይገኛሉ። የተፎካካሪ ፓርቲዎች የጋራ ምክር ቤት ጸሐፊና ሰብሳቢም ሆነው ሰርተዋል። የዛሬ እንግዳዬ ዶክተር ራሄል ባፌ ናቸው። ጤና ይስጥልኝ ዶክተር፣ እንኳን ደህና መጡ።
ጤና ይስጥልኝ፣ እንኳን ደህና ቆያችሁ።
ጥያቄዎቼን በምን ዙሪያ ላይ ለማጠንጠን እንደፈለግኩኝ በመግቢያ ላይ ለመጠቆም ሞክሬያለሁ። ከዛ በፊት ግን አንድ ሌሎች ሰዎችም ሲጠይቁት ያልሰማሁትና እንደው እኔ ብጀምረው ብዬ ካሰብኩት ጥያቄ ልነሳ ወደድኩ። እርግጥ ነው ፖለቲከኛ ኖት፣ ግን እናት በመሆኖ አንዲት እናት በጦርነት ቀድማ የምትጎዳ በሰላም ጊዜ ቀድማ የምታተርፍ ናት ብዬ አስባለሁ። ተሳስቼ ይሆን?
ትክክል ነው።
መልካም። እንግዲህ ቀድመን እንለይ እስኪ እናትነትና ፖለቲካ፣ የሴቶች በፖለቲካ ቀደምት መሆን፣ ወደ አመራር መምጣት፣ በኋላ ደግሞ በፖለቲካ መጣሽ ችግሮች እና እናትነትን አነጻጽሮልኝና ከዚህ እንጀምር እስኪ።
ያ በሀገራችን የፖለቲካ ምህዳር በዚህ ጥበት እናቶች ወደ ፖለቲካ መምጣት በጣም ይከብዳል። ግን በዛ ውስጥም ለማለፍ ደግሞ የሀገር ጉዳይም ግድ የሚል አለ። የልጆቿ የወደፊት ዕጣ ፋንታ ራሱ ግድ ይላል። የትውልዱ እናት ምን ጊዜ መቼም ለ generation ቅድሚያ ትሰጣለች። Like የራሷን አካል ትታ የምታልፍ ሰው ናትና በራሴ ምሳሌ ስመጣ፣ ወደ ፖለቲካው ስመጣ ልጆቼ ትንንሾች ነበሩ። ግን boldly ወደፊት ከመጣሁበት ጊዜ ጀምሮ ግን ልጆቼ የሀገራቸው ጉዳይ ተሰምቶ back up ማድረግ የሚችሉ ሆነው ነበረ። ለእናት ልጆችና ቤተሰብ ባል back up ሲያደርግ የፖለቲካው ምህዳር ክብደቱ ጥበቱ እንዳለ ሆኖም ያግዛል። ስለዚህ እኔ በዚህ 10 ዓመት ያህል ጊዜ ውስጥ በጣም backed up ነበርኩ። በቤተሰቤ፣ በልጆቼ፣ በባለቤቴ ውይይቶች ነበሩ። ወደ ፖለቲካው boldly ስመጣ ፊት ለፊት የሶዴፓ አመራር ሆኜ፣ የመድረክ ምክትል ሊቀመንበር ሆኜ በተከታታይ ስመጣ ወደፊት በመጣህ ቁጥር ብዙ ችግሮች አሉ አብረው የሚመጡና በዛ ሁሉ አብሮ የማለፍ ነገር የእነሱ support ጠቅሞኛል። ስለዚህ ለእናት የኃላፊነት ድርሻዋ እንደ አባቶች አይሆንም፣ ሁለት ሶስት ይሆናል። ያ ነው even የባልም responsibility እናት ላይ ይወድቃል። ለምን በእሷ ምክንያት ይጠቃል። More ልጆችና ባሏ ሲነካ ነው ሴት ቶሎ የምትሰበረው። ከዚህ አግባብ በዚህ ሁሉ ይሄዳል። የጦርነቱንም ውጤት ስናይ ልጆችና እናቶች ላይ፣ ሴቶች ላይ ያተኮረ ነው። Like እንደ battlefield የሆኑ የጦርነቱም የችግሩም ገፈት ቀማሾች ናቸው እና በዚህ ልክ ነው የኢትዮጵያ ፖለቲካ ለሴቶች የሚከብደው።
ወደ አመራርነት መምጣት፣ በፖለቲካው ላይ የራስን አሻራ ማስቀመጥ እንደ ሰውኛም ባህሪም ሲታከልበት አሁን ላይ ያለው የሴቶች እንቅስቃሴ ጥሩ በሚመስል ሁኔታ ሊገለጽ ይችላል። እንደው ፖለቲካን በሩቁ በሚል ማህበረሰብ ውስጥ ተኑሮና ታድጎ ግን ልጆችን ቤት አስቀምጦ ፖለቲከኛ መሆን፣ እንደገና ደግሞ ፖለቲካው በሚያመጣቸው የራሱ ውጤቶች ወደ ደም መፋሰስ አንዳንዴም ሲያሸጋግረው በእናት አንጀት እንዴት ይገለጻል የሚለውን ለማወቅ ፈልጌ ነው። ምናልባት ወንዶቹ ጋር ጭካኔ ይታያል። ጨከኔ ማለት ሴቶቹ ጋር መራራቱ ነገር አለ ተብሎ ስለሚባል ብዬ ነው።
በእርግጥ ከባድ ነው፣ ግን ከጨከነች ደግሞ ሴት ከወንድ ትብሳለች። እስከምትወስን እዛ እስከምትደርስ ድረስ ነው። So at least በአንድ እግር የትም አይደረስም። ሙሉ መሆን አለበት። የአንድ ሀገር ፖለቲካም ይሁን ልማትም ይሁን እድገትም ይሁን ሙሉ አካል ካለለው በአንዱ የትም አይደረስም። አዎ፣ እስካሁን ድረስ የኢትዮጵያ ፖለቲካ በጣም ከፍተኛ ዋጋ ያስከፈለው አንድም በዚህ አግባብ ነው። ሴቶች በትግሉ ምዕራፍ ውስጥ ጠፍተው አያውቁም። ሁሌም አለን። ከጥንትም ጀምሮ ማየት እንችላለን። ከነ ንግስተ ሳባ ከነ እሌኒም ጀምሮ ይታያል አልፎ አልፎ icon የሆኑ እነሱ ባለፉበት ሁሉ የፖለቲካ gain ነው እንጂ የነበረው፣ እነሱ በዛ ልክ እያደጉ እየጨመሩ እኩል እየሄዱ አልመጡም ከወንዶች ጋር። አልጠፉም፣ ግን political gain ኦችንም አስገኝተዋል እንደ ሀገር። ግን ያንን ወደ መሬት መውረድ ነው ያልተቻለው። እሱ ላይ ነው እየተሰራ ያለው። ስለዚህ የግድ ዋጋ መክፈልና በነጻ የሚገኝም ነገር እንደሌለ አውቀው ሴቶችም በዚህ ልክ መምጣት ይኖርባቸዋል። ወደፊት ራሳቸውን ካላመጡ ደግሞ ማንም ያንን የእነሱን part የሚይዝ አይኖርም። So በዚህ ልክ ነው የሚታየው። ግን even ወደ አመራርም ለመምጣት እኮ ገና ብዙ ነገር ማለፍ ያስፈልጋል። በፖለቲካ ፓርቲም like ከገዢውም ፓርቲ ጀምረህ ሁሉንም እያሰስክ እንደ ወደ ውስጥ ገባ ካልክ በተቻለ መጠን ታኮ እንዲሆኑ ነው የሚፈለጉት። Boldly ሰብሳቢ ሆነው decision makers ሆነው ወደፊት መጥተው የራሳቸውን ድርሻ እንዲወጡ፣ like variety እንዲኖር decision ኦችም ላይ ብዙም አይፈለጉም። በጣም ነው የሚገፉት። ግን በዛ ውስጥም የራሳችንን አሻራ ማኖር የግድ ነው ብዬ አምናለሁ።
በጣም ነው የማመሰግነው ዶክተር። ምናልባት አሁን ያለው ገዢ ፓርቲ በገዢነት ከመቀመጡ በፊት በሽግግር ላይ ያለ በዶክተር አብይ የሚመራው የለውጥ ኃይል ብለን የምንለው ፓርቲ ከመጣ በኋላ ብዙ ነገር በሴቶች ላይ ለውጥ ያሳያል ብለው የገመቱ ሰዎች እውነትም ገዢ ፓርቲ ሲመጣ ስልጣን በመስጠት የውሳኔ ሰጪነት ሚና ለሴቶች እንዲኖር፣ የሀገሪቷንም ርዕሰ ብሔር የመጀመሪያዋ ሴት ፕሬዚደንት እንዲሆኑ የማድረጉን ነገር ሲታሰብ ፖለቲካንና ሴትነትን፣ ፖለቲካንና እናትነትን እንዴት ያዩት እንደሆነ ብዬ መጠየቅ ስለፈለግኩኝ ነው ይህን ጥያቄ ያነሳሁሎት። የሚያክሉት ነገር ያለ ይመስለኛል። ወደ ዋናው ጉዳያችን እንድንገባ የሚጨምሩት አለ?
Yeah፣ አይ ጥሩ ነበር።
ከፊቶ ላይ አንብቤ።
አይ ጥሩ ነበር። የሴት ፕሬዚዳንት በዚህ አሁን ከኢህአዴግ ማለት ከኃይለ ሥላሴ ወዲህ እንግዲህ ለውጥ ላይ ናት ኢትዮጵያ እየተባለች፣ ለውጧ ግን እየተቀማ እየተቀማ ለውጡን real ሳታደርግ መጥታለች። ግን በዚህ በኢፌዴሪ ዘመን ሴቶች እንደዚህ እስከ ፕሬዝዳንትነት አልመጡም። ወደዛ መምጣቱ ጥሩ ነው። At least የራሱ ትርጉም ያለው input አለው እዛ ጋር መኖር፣ የሀሳቦች መገጣጠም አለ። ግን still በዛ የመቀጠል የመሄድ ነገር like የሴቶች ሹመት ይመጣና የመነሳታቸውም ነገር ደግሞ በዛ ልክ እየሆነ ብዙ መጥቀስ እንችላለን። የወይዘሮ መዓዛን፣ ከዛ በኋላ ደግሞ በሚኒስትር ደረጃም ዶክተር አብይ እንደመጡ 50-50፣ 50 ነበረ። ከዛ ወዲያው የመሸርሸር ነገር like ይሄ እንደ ውለታ favored ሆነን እንደምንመጣ ወይም ደግሞ merit ኡ ሳይኖረን እንደ political gain ሆነን ከመጣን፣ merit ኡ ነበራቸው እነዚህ ሴቶች አላቸው እኮ፣ ግን merit ኡን እንዳይጠቀሙ ጥቂት ናቸው እኮ። ያም ቢሆን ተመሳሳይ እጣ እንዳይደርስ ከፓርቲ box መውጣት ያቅታቸዋል። እንደገና ደግሞ ወንበራቸውን የማስጠበቅ እዛ የመቆየት ትግል ውስጥ ይሆናሉ። ግን generally የሀገር ጉዳይ ላይ፣ የሴቶች ጉዳይ ላይ የመምጣት ነገሩ እየጠበበ ይመጣል። ግን ያም ሆኖ ጥሩ input ነው ብዬ አስባለሁ ለሀገራችን፣ ገጽታዋንም በጥሩ internationally ም nationally ም ያስመዘገብንበት ጊዜ ነበረ።
የሚገርመው በዚህ አሁን ቀደም ሲል በገለጹልኝ አባባል ላይ ወደሚቀጥለው ጥያቄ የሚያሸጋግረኝን ቃል ተጠቅመውልኛል። ወደዛ አሻገራለሁ። ለውጥ መጣ ይባላል። ለውጡ ሲነጠቅ እየተነጠቀ ነው ያለ ነው የሚል ሀሳብ አለ። አለመዝለቃችንን ለመግለጽ ፈልገው መሰለኝ በመጣ በተባለው ለውጥ ላይ። ለምንድን ነው ለውጡ የምንነጠቀው?
ብዙ ጊዜ ከለውጡ በኋላ ያለውን ነገር ቀድመን አናቅደውም፣ አናየውም። ለውጡ ላይ ብቻ ይሆናል focus ኡ ከችግራችን የተነሳ። ችግሩ ሁሉን አቀፍ ሆኖ ይመጣና ልክ ወደ ጫፍ ስንደርስ ያንን የተቸገርንበትም የመደብም ትግል ይሁን የብሔር ብሔረሰቦችም ይሁን ብቻ somehow ያንን በደል ያልነውን ነገር፣ ያንን ደግሞ መታረም አለበት ያልነውን ነገር ከጫንቃችን ላይ የማውረድ ትግል ላይ እንሄዳለን። እሺ፣ ያ ነገር ግን ስኬት አግኝቶ ይሄ ነገር፣ ይሄ ስርዓት ከጫንቃችን ከወረደ በኋላ የሚቀጥለው ምንድን ነው የሚለው ላይ ቀድመን ፍኖተ ካርታ እናስቀምጥ። በዛ ምክንያት ነው እኔ እንዲያውም በጣም surprise የሚያደርገኝ ምን ነበረ፣ የተማሪዎች ትግል የነበረ ጊዜ እኮ ሁሉን አቀፍ ከዳር እስከ ዳር ነበር።
የ1960ዎቹ።
አዎ፣ የ1960ዎቹ። ከዛ በፊት የነ ጀነራል መንግስቱ ንዋይም ጊዜ አገር አቀፍ ነው እይታቸው። በዛ መልኩ ሄዱና ሀሳባቸውን share የሚያደርግ በጣም ጥቂት ነበረ። የተማሪዎቹ ጊዜ ግን ከዳር እስከ ዳር ተመሳሳይ ነበረ። እኔ በጣም የገረመኝ በዚህ አዲስ አበባ መጥቼ ስራ ላይ እያለሁ የአለቃዬን አንድ ደብተር የልጅነት አይቼ ነበር። አለቃዬ በሚገርም ሁኔታ ከአማራ ምድር ነው፣ ከቡግና ወሎ ውስጥ ነው፣ እና የ67ቱ ለውጥ ጊዜ ከዳር እስከ ዳር የመደብ ትግል ሆኖ ተማሪዎች የሚያነሷቸው ጥያቄዎች ነበሩ። እኛ ግን አሁን ለምሳሌ ከደቡብ፣ ከኦሮሚያ፣ ከደቡብ ምዕራብ እንደዚህ ከሌላ አካባቢ ሀሳቦችን ስታነሳ አፋር፣ ሶማሌ ማለት ትችላለህ፣ ቤኒሻንጉል ምናምን kind of ገዢው ስርዓት የአማራውን ስም ስለያዘ በቃ አማራ ጋር በደል ያለ አይመስልም። Like አማራ እንደሚበድል እናስብ ነበር። እና አለቃዬ ይሄ ድሮ በ10 ሳንቲም አንድ ደብተር 16 ገጹ ከሁለተኛው ይቆረጥና ከግማሿ ጋር አንድ ላይ ነው ይሸጥ የነበር በኃይለ ሥላሴ ጊዜ በ10 ሳንቲም። እና እሷ ማስታወሻ ላይ አለቃዬ ልጅ ሆኖ ሰባተኛና ስምንተኛ ክፍል አካባቢ ይመስለኛል እዛ ሆኖ ስለዚህ የመደብ ትግል ጽፎ ነበረ። እና surprisingly ገርሞት ልጅ ሆኜ የጻፍኩት ነገር ገረመኛል እና አንድ ፕሮግራም ላይ አነበበ። ያንን ጠየቅኩት፣ ደብተሯን ስጠኝ ልያት ብዬ። ከዛ color copy አረኳት፣ scan አረኳት። ማመን አቃተኝ። እኔ ከደቡብ ምዕራብ ነኝ፣ ከዳውሮ ዞን። እዛ ላይ ተማሪዎች ሲያነሱት የነበረ ጥያቄ እሱ ደብተር ላይ ነበር ያለምንም ለውጥ። እንዴ፣ እነሱም ይሄ ችግር ነበረባቸው እንዴ? ምን ሆነው ነው? ለራሴ ገረመኝ። ከዛ ተመልሼ ጠየቅኩት፣ ይሄ ችግር really አማራው ውስጥ ነበረ? እንዴት ነው ተመሳሳይ የሆነው? ከደቡብ ጋር፣ ከደቡብ ምዕራብ ጋር፣ ከኦሮሚያ ጋር አንድ issue እንዴት ተነሳ ብዬ አሰብኩ። ከዛ አሁንም ደብተሩን አገላበጥኩ። Common የሆነ ነገር አየሁ። ተማሪዎች የዛን ጊዜ እኛ ህጻናት ሳለን ወንዶች ሴቶችን ካፈቀሩ ወይ ጓደኛ ማድረግ ከፈለጉ በቃ ለመናገር ይፈራሉ፣ ያፍራሉ። Culture ኡ ራሱ ቤተሰብ ለቤተሰብ ተነጋግሮ አይነት ነገር ስለሆነ ደብተራችንን ይሰርቁና ወይ ለሻይ ለረፍት ስንወጣ ይጽፉባታል። እንደዛ ደግሞ የጻፋትን ነገር አየሁ ደብተሩ ላይ። Surprisingly copy የተደረገ ነው የሚመስለው። ወይ ጉድ፣ አንድ ነበርን እኮ ከዳር እስከ ዳር አልኩ። ምንድን ነው ግን የለየን? በጣም ገረመኝና ሙሉ ገጿን ኮፒ አድርጌ ቤት ያስቀመጥኩና አንዳንዴ ሲገርመኝ አንስቼ አያለሁ። Which tells me ከዳር እስከ ዳር የነበረን ችግር ተመሳሳይ ነበር። የጋራ የሆነ ነገር ነበረን። እሱን አስታውሳለሁ። ሌላ
የዚያን ጊዜ የነበረው ግን በዋናነት የሚነሳው የመደብ ጭቆና ነበር።
የመደብ ጭቆና ነበር። የሀብት የእኩል አለመሆን፣ እንደገና የመሬት ከበርቴዎች፣ የባላባቶቹ አካሄድ፣ የመሪዎቹ፣ የነገስታቱ ነገር ሁሉ ይነሳ ነበርና እነሱ ነገሮች ኮፒ በተደረገ መልክ ነው እዛ የአለቃዬ ደብተር ላይ ነበር።
የብሔር ጭቆና አይደለም።
አልነበረም። ደብተሩ ላይ በፍጹም አላነበብኩም። እና ደግሞ እዛ ጫፍ ላይ የምናነሳው በጣም ተመሳሳይ ነበረ። እኔ ለውጡ ሲመጣ በጣም ትንሽ ነበርኩ፣ ግን ታላላቆች የሚያነሱት በኋላ እኛ ደርሰን take over ያደረግነው ነገር ሁሉ ተመሳሳይ ነበረ እና እሱን አየሁ፣ ገረመኝ። ሌላም ገጠመኝ ነበረኝና ከ60 ዓመት በፊት አንደኛ አካባቢ ሰው በ group missionaries ገብተው እነዚህ Americans ምናምን የሚያስተምሯቸው አሉ እና ጤና ረዳት አድርገው የት ይመድባሉ? አማራ ክልል፣ የአማራው ክልል ነው። Specific ቦታውን መጥራት ባልፈልግም ብቻ ወደ አማራው ይመደባል እሱ ጤና ረዳት ሆኖ፣ ሌሎቹ እዚህ ነበሩ። ወደ እኛ ደግሞ ሲመጡ ነፍጠኞች ሲመጡ ወታደሮች አሸንፈው ከአድዋ የመጡ፣ ከኃይለ ሥላሴ ጋር ማይጨውም የነበሩ ሌሎቹም መሬት ይሰጣቸዋል፣ ቦታ ይሰጣቸዋል፣ ገዢነት ኃላፊነት ይሰጣቸዋል። አውራጃ ወረዳ አስተዳዳሪዎችም ደግሞ በዚሁ ልክ ነው እንደ ሹመት የሚሰጣቸውና እርስ በርስ ይደጋግፋሉና ስለዚህ የመጣው ሁሉ ከኦሮሞም ሊሆን ይችላል፣ ከአማራም ሊሆን ይችላል፣ ከደቡብ ብሔር ብሔረሰቦችም whichever ክልል ይሁን ሲመጣ ግን አማራ ነው የሚባለው፣ ነፍጠኛ አማራ ነው የሚባለው እና በጣም ይፈራል። አንድ ጠመንጃ ካለው ይከበራል እና በቃ እየሰሩላቸው እያገዟቸው ወይ መሬትም ካለ እየገበሩ ይኖራሉ። እና ይሄ ልጅ እዛ ተመድቦ ሄደና ለጓደኞቹ ምን ብሎ ይጽፋል? ከዛሬ ጀምሮ እዛ ያሉትን እነዚህ አማራ የሚባሉትን ነፍጠኛ የሚባሉት እንዳትፈሯቸው፣ አየሁ እኮ አገራቸውን፣ በቃ ያደጉበትን የኖሩበትን አየሁ። ከኛ ጋር እኮ አንድ አይነት ነው፣ እኛ እንሻላለን፣ የእኛ እንዲያውም የተሻለ እኮ ነው አለ። እሱ ሚሽነሪዎቹ ጋርም ስላደገ አካባቢው ትንሽ ለወጥ ብሏልና የእኛ እኮ የተሻለ ነው አለ። እንዳትፈሯቸው ብሎ ጻፈና በኋላ ጓደኞቹ በቃ fun አድርገው ይስቁበት ነበር። ሲመጣም እንደዚያ አዋ ታዲያ እኔ የጠበቅኩት እኮ እዚህ እንዳሉ እዛ ማግኘት ፈልጌ ነበረ። ቤዛቸው ላይ ሲሄድ ግን የእኛ አይነቶቹ የወላጆች አይነቶች እኮ ናቸው ሁሉም፣ እዚህ ብቻ ነው difference የተፈጠረው ብሎ አወራና በህይወት አለ እሱም ሰው አሁን 80ዎቹ ውስጥና ሁሌ ይገርመኛል። እኔም ለስራ ደርሼ ኢትዮጵያን በጣም ዞሬ ያየው በጣም ተመሳሳይ ነውና በጣም እጅግ ብዙ የጋራ ነገራችንን ምንድን ነው እንዲህ የበተነው ብዬ ሁሌ አስባለሁ። ስርዓቶች
አስበው መልስ አገኙለት የበተነብንን ነገር?
የበተነብን ነገር እኮ ስርዓቶች ናቸው። By the way ስርዓቶች ናቸው። Basically ሰዎቻችን አይገናኙም። አሁን ልክ እንደኛ በስራ ሄደው ካላዩ አያውቁትም። አየህ፣ እዚህ ጋር የሚመጣው ደግሞ ሁሉም like ኢህአደግ ከመጣ በኋላ ነው በብሔር ያወቅነው። To be honest እነዚህ በሙሉ በስርዓቱ የመጡትን አማሮች የምንላቸው ትግሬዎች ነበሩ፣ ኦሮሞዎች ነበሩ፣ አማሮች ነበሩ። አንድ ሰው እንዲያውም ደቡብ ላይ ከቤንሻንጉልም ነበረ። ግን ሁሉንም ከዛ በፊት በአማራ ነው እናቅ የነበረው። ከዛ በኋላ ደግሞ እዛ አማራ የሚባል ሀገር ላይ ያለው በሙሉ በዚህ ስታንዳርድ እንዳለ፣ በዚህ አይነት እይታ እንዳለ ነው የምናስበው። ያ ይሆንና ይሄንን ሰው ደግሞ culture ኡን ኦሮሚያ ያለውን፣ ደቡብ ያለውን፣ ቤኒሻንጉል፣ አፋር፣ ሶማሌ wherever ያለውን ሰው ያኛው ደግሞ basically መሬት ላይ ያለው አያውቅም። እዚህ ያለው ግን ከዚህ ውስጥ ያለው የስርዓቱ victim የሆነው አካል ወደዛ ሲሄድ ልክ እዚህ ራሱን እንዳስቀመጠ ትልቅ አድርጎ ይስልና እዚህ ጋር ያለው ምንም እንዳልሆነ real culture ኡን አያሸጋግርም፣ real ማንነት አያሸጋግርም። ከዛ በኋላ በሰዎች መሀል ልዩነት እየተፈጠረ ግማሹ የበታችነት ግማሹ የበላይነት እስከሚሰማው ድረስ ያልሆነውን ማንነት ፈጠር። ይሄ እኮ system ኡ የሚፈጥረው ችግር ነው።
ስርዓቶቻችን ነው ብለውኛል። በንጉሱ ጊዜ ዘር ቆጥሮ ጀርባ መደብ ተጠንቶ እንደዚህ ነው እንደዚህ ነው የሚባል ነገር አልነበረም። ግን የአማራ ገዢ እንደሆነ ተደርጎ ይታሰብ ነበር። ያም ሆነ ይህ ግን አማራ ሲበደል ነበር እንጂ specific ሌላ ብሔር እየተለየ
ያ ነገርኩህ እኮ በጣም እኩል ይበደል ነበር።
ጊዜ ሁሉም ነበር ሲበደል የነበረው።
ነበር
ብሔር መቁጠር ዘር ጫፍ ይዘን እንደ ነጠላ መቋጨት የጀመርነው ከ1988 በኋላ ያ ህገ መንግስት አሁን ስራ ላይ ያለው ህገ መንግስት ከመጣ ጊዜ በኋላ ነው በሚሉ ሰዎች ሀሳብ እንኳን ብንጠቅስ የትግራይ ተወላጆች ስልጣን ላይ ሆነው የ5 ብር ቡና ያላገኘች የትግራይ እናት ነበረች በመጠቀም ደረጃ። አሁን ኢትዮጵያዊነትን ለመመለስ በሚደረግ ጥረት ከኦሮሚያ የዘር ሐረጋቸው የሚነሳ ሰው ስልጣን ላይ ስላሉ ምንም የተበደለ ኦሮሞ የለም ማለት አይቻልም። በየቀኑ የሚሞተው፣ የሚጎዳው፣ በስሙ የሚነገድበት እሱ ነው ያለው አይደለም። ያንን መልካም ነገር ያጣንበት አጋጣሚ ስርዓቶቹ ከሆኑ እንዴት ወደ ቀልባችን መመለስ አልቻልንም ታዲያ? ከኛ በፊት የነበረው ትውልድ ሊያግዘን ለምን አልቻለም? ያንን ብሔር ዘር ቆጠራን የማያውቀው ታላላቅ ወንድምና እህት እንዴት ሊመልሱን አልቻሉም ብለው ያስባሉ?
እንዴት ሆነ መሰለ፣ ስርዓቶች የህዝብን ስልጣንም ታንኩንም ይይዛሉ፣ ባንኩንም ይይዛሉ። ከዛ በኋላ የህዝብን የበላይነት፣ የህዝብን ድምፅ የመስማት ነገር respect አያደርጉም። በመሰላቸው ነው የሚሄዱት። የሚያስቡት የትኛውን ነገር ብጠቀም ነው ስልጣኔን ማቆየት የምችለው ወደሚለው ይሄዳሉ። አየህ፣ አሁን እነዚህ አካላት መሬት ላይ ያለው ከ85% በላይ የሆነው ህዝባችን አንዱ ስለ ሌላው ህይወት አያውቅም። ይሄንን የሚያውቅ ወይ በመንግስት ስራ ከቦታ ቦታ የተንቀሳቀሰ ወይ ነጋዴው ወይ ወታደሩ። አየህ፣ ይሄ ነገር ምን ያመጣል? ከየቦታው እየፈለሱ ወደ ከተማም ለሚመጡ ሰዎች፣ ለሚያሳድጓቸውም ልጆች ትርክቱን በያለበት ያየውን ነገር ወደ ማውራት ይሄዳል። ወላጅ ትንሽ ሲባንን አረ እዚህ ጋር ተጎድቼ ነበር እንዴ፣ እንዲህ ሆኜ ነበር እንዴ፣ እንዲህ ሆኜ ነበር እንዴ የሚለውን ነገር ያስባል። ከዛስ ስርዓቱ ሲመጣ፣ በተለይ አሁን ህወሓት በመጣበት ጊዜ ምን ከተጠቀምኩ ነው አቅም ማግኘት ምችለው ወይም መከፋፈልና ለእኔ ስልጣን ጊዜ ማግኘት ምችለው ብሎ እንዳሰበ ነው እኔ እንደ politician የማየው። ያንን ሲያስብ ደግሞ ምንድን ነው ቁስል መሆን የሚችል ነገር፣ እያንዳንዱ ሰው ስለ ቁስሉ እየጮኸ ሌላውን እንዳያስብ ለማድረግ፣ ለመለያየት፣ የራሱ ቁስል እያመመው ስለ ስርዓቱ ሊያስብ አይችልም። Okay። ስለዚህ ምንድን ነው ማጋጨት የሚችል ነገር፣ ምንድን ነው መከፋፈል የሚችል ነገር ወደሚል መጣ እና ብሔር ብሔረሰቦች like በተቻለ መጠን የአማራ ስርዓት ነው ብለው በሚያስቡበት ጊዜ አየህ፣ አማራ መሆንን ከየብሔረሰቡ ይመጡና ስልጣን አካባቢ ሲመጡ በጣም አማራ ይሆናሉ። በቃ አማርኛውንም ካወሩ የዛ አካባቢ ሰው ልጄ እኮ አማራ ነው ይላል። ገብቶሃል? ተምሮ ሲቀየር፣ መጻፍ ሲችል፣ ምን ሲችል፣ common የሀገሪቱ language አማርኛ ሲሆን ወደ አማርኛው ሲመጣ አማራ ሆነ ይላሉ። ይሄ ተማረ አወቀ ለማለት ፈልገው ነው ከዛ አካባቢ። ግን ያ ምን ፈጠረ? ይሄ ትምህርቱም ያለውም ነገር የአማራ ብቻ እንደሆነ አድርገው እንዲቀርጹት አረገ። ያንን boldly እያሰፋን ስንመጣ አሁን አንድነቶቻችን እነዛ ማይናበቡትን፣ ህብረተሰባችን ሄዶ አንዱ ሌላውን የማያይበትን እድል የማጣት ነገር፣ ያንን አጋጣሚ ስርዓቱ ደግሞ ለራሱ advantage ነው የተጠቀመው። ስለዚህ እውነት ነው ይሄ ነገር እንዲህ ተብለን ነበር ወደ ማለት መጣ። ለምን? የተማረው ክፍል ነዋ የሚንቀሳቀሰው። አሁን በስርዓቱም የመጣ ይሄ ስርዓት የአማራው ነው ብሎ ያለውም እኮ እዚህ ጋር scholars ም ሲመጡ የሆነ mentally ያልሆኑትን እንዲሆኑ superior እና inferiority ነገር የፈጠሩት ነገር አለ። ያንን ደግሞ ማስጮህና ሌላውን በዛ አግባብ እንዲሄድ፣ reality ውን ገብቶ እንዳያይ፣ dig እንዳያደርግ የሄዱበት አግባብ አለ። በዚህ ምክንያት ነው እንጂ basically ምንም ልዩነት አልነበረውም። ከዳር እስከ ዳር አልተጠቀመም። አማራውም የአማራ ዘመን በተባለው ጊዜ አልተጠቀመም። ትግሬም የትግሬው ዘመን ውስጥ አልተጠቀመም። ዛሬ ባለውም ስርዓት ስርዓቱ አካባቢ፣ ቁንጮ አካባቢ ያሉ ሰዎች አዎ፣ እነሱ ናቸው እየተጠቀሙ ያሉት።
በጣት የሚቆጠሩ ሰዎች።
ግን የእነሱ ሽፋን አየህ ሁል ጊዜ ብሔራቸው ሆነ። Even ያለ ብሔርም እዛ አካባቢ አሁን ለምሳሌ ከአንድ ኦሮሞና ከሌላ ሰው የተወለደ ባለስልጣን አሁን ቢኖር በዚህ ሁለት ማንነት ያለው አሁን ሁኔታውን ሲያይ በቃ እኔ ኦሮሞ ነኝ ነው የሚለው። ለምን? እዚህ ጋር የኦሮሞ ባለስልጣን አለ፣ እድሉን አገኛለሁ ብሎ even ቋንቋውን የሚያውቅ ራሱ ወደ መናገርና ወደዛ አይነት relation መግባት ይፈልጋል። ያ ምንድን ነው? Merit based አይደለም እይታችን። የመደቡ ጊዜም እንደዛ ችግር ነበረ። አሁን የብሔር ብሔረሰቦች ጊዜም ይሄ ችግር አለ። ግን curiously ማሰብን ይጠይቃል። Really ልዩነት ነበረን ወይ መሬት ላይ? ያ መታየት አለበት። ለምንድን ነው ይሄ የባለቤትነት belongingness ከኢትዮጵያ ሕዝብ ውስጥ የጠፋው? በያለንበት እንደ ኢትዮጵያዊ ራሳችንን ለሀገራችን ባለቤት አድርገን መቅረብ ያልቻልነው ለምንድን ነው? ይሄ ትርክት እንዴት ነው የመጣው የሚለውን ቁጭ ብሎ ማሰብ ያስፈልጋል። በተለይ በተለይ ደግሞ ይሄ በመካከል movable የሆነው አካል ስልጣን ላይ ያለውም ቢሆን ተቃዋሚውም ቢሆን፣ በተለይ እነዚህ elite ኦች እዛም እዚህም ህብረተሰቡን የሚያገኙት ከድሮ በበለጠ ማሰብ ይኖርባቸዋል። ጥንት እኮ ይሄ ቴክኖሎጂው ማህበራዊ connection ኑ እንደዚህ ስላልነበረ አንሰማማም negative ነገሮችን። ስለዚህ negative ም positive ም ስናወራ ለሀገሬ ምን input አለው ብሎ አክቲቪስቱ ማሰብ አለበት፣ YouTuber ኡ ማሰብ አለበት፣ መሪው መንግስት ከምንም በላይ ማሰብ አለበት፣ politician ማሰብ አለባቸው። ዛሬ እኮ እያንዳንዱ ቤት ውስጥ ነው እና ያንን የጋራ የሆነ ነገራችንን ስናወራ አንሰማም። ምንም ላይ ስንመጣ like ድሮ ሲባል የነበረውን እዛም እዛም ሲሄድ የነበረውን ስድብ ነው መሰዳደብና ማውረድ ምንችለው ምናስበውም አሁን ስናይ ማለት ነው። ያንን ስናይ ደግሞ ኦ በቃ ያ ነገር እኮ ልክ ነበር ብሎ እንዲያስብ፣ ህዝቡ እንዲጋጭ፣ like reality ውን እንዳያይ። እነዚህ ደግሞ ቁስል መሆን የሚችሉ ነገሮች በየቦታው unfortunately ስርዓቶች ፈጥረው ነው ያለፉት። ትንሽ ነገር እኮ ነው። አሁን ልዕልት ተናኘ ወርቅ ተናግረዋል ተብሎ ነው አደለ? የኢትዮጵያ ሕዝብ ቁጥሩ ይሄን ያህል ነው ብለዋል ተብሎ ያንን እኔ በአካል አግኝቼ ጠይቄያቸው ነበር ከእስር ቤት ሲወጡ። ልዕልት ተናኘ ወርቅን በህይወት በአካል አግኝቻቸዋለሁ። አያስታውሱትም ብዬው ይሁን አላውቅም፣ ስንጫወት ቤት ውስጥ ሊሆን ይችላል ብለው በጣም ባዘነ ነገር አይነት መንፈስ ነው። እንደዚህ ነበር አሉ። አዎ እንዲህ ሰምተን ነበር፣ ይሄ ሰምቻለሁ። አይ ይሄ በመላ ኢትዮጵያ በቃ እንዲጮህ የንጉሱን ቤተሰብ መንካት ስንፈልግ the whole እንትኑን መንካት የምንፈልገው በእንደዚች አይነት ጥራዝ ነጠቅ ነገር ነው። እውነት ይሁን አይሁን ባላወቅነው ነገር ማለት ነው። እንደዚህ ነገሮች ለያዩንና አሁን እነዚህን ነገሮች ፈልገን ነው የምናስጮኸው። ስለዚህ መጠንቀቅ ያስፈልጋል። በተለይ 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 ሚዲያ ነገሮች፣ connection የሚፈጥሩ ነገሮች፣ የሚፈታ ነገር ነው ማምጣት። ብዙ የጋራ ነገር ነው ያለን።
እመጣለሁኝ ወደሱ፣ ግን እዚህ ጋር ላቋርጦት የፈለግኩት እንዲያያይዙልኝ ስለፈለግኩ ነው። መሬት ላይ ምንም እንዳልነበረ የሚያለያየን ነገር የእርስዎ አባትና የኔ አባት ያውቃሉ። የእርስዎ እናትና የኔ እናት ያውቃሉ። እኔና እርስዎ ባናውቅ፣ እኔና እርስዎ ባሉባልታ ከሆነ ሰው ላይ በሰማነው ስናራግበው ልጆች የተመለሱ ለምን አላሉንም? ማንን ተጠያቂ እናድርግ ለዚህ ላልነበረ ግን የሐሰት ትርክት፣ ምናልባትም የፖለቲካ ርዕዮታቸውን ለማራመድ ፖለቲከኞች ለፈጠሩት ፕሮግራማቸውን ሲቀርጹ አብረው ለቀረጹት ማጣያና የራሳቸውን ቲፎዞ ለመሳብ ሲሉ በፈጠሩት የሐሰት ትርክት ለምን ወላጆቻችን አልመለሱንም? እነሱም ተባባሪ ነበሩ።
አንሰማቸውም ነበር። ዛሬም አንሰማቸውም እኮ። ሽማግሌዎች ናቸው፣ አይደመጡም። ድሆች ናቸው፣ አይደመጡም። አይ በቃ አልተማርክም፣ አንተ አታውቅም፣ እውነቱ ይሄ ነው።
ፊደል የቆጠርኩት እኔ ነኝ።
አዎ፣ ይሄ ነው እኮ የተጻፈው፣ ይሄ ነው እኮ የተሰራው ይላሉ። Generation ኑ ራሱ respect የለውም ላለፈው ታሪኩን በትክክል ለሚያውቀው ህዝብ፣ ለድሮዎቹ representatives ጥቂት ቢቀሩ እንኳን ቦታ የለንም እኮ፣ አናዳምጥም፣ ጆሮ አንሰጥም። በጣም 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 selfish ሆነን like እኔ ኖሬ ሌላው ይጥፋ፣ የሚጠቅመኝ ከሆነ፣ ገንዘብ የሚያስገኝልኝ ከሆነ፣ የሚሾምበት ከሆነ ይሄን ላድርግ የሚል እሳቤ እንጂ ሀገርን ያስቀደመ እሳቤ ከትውልዱ እንዲወጣ ነው የተደረገው። ከትምህርት ቤት ከመዋለ ሕጻናት ጀምሮ በትምህርት መልክ ነው አሁን የተጋት ነው። ስለዚህ ያ ነገር አስተማሪ እኮ ከወላጅ ቀጥሎ የሚቀይር ነው አይደል? በዛ ልክ አይምሯችን ስለተሰራበት ቦታ የለንም። ሳይናገሩ ቀርተው አይደለም። ለነሱ ደግሞ አሁን ቴክኖሎጂው ባመጣው ደግሞ የተሳሳተ አንድ አክቲቪስት አንድን ብሔር በሚመለከት ስድብ ነክ ነገር ካወራ፣ ድሮ ይባል ነበር ያልነውን ነገር ካመጣ፣ ያመጣል ደግሞ ሁሌም። አየህ፣ አሁን ከዚህ generation ም ስላልወጣ እንዲህ ተብለሃል፣ እስቲ ይሄን አዳምጥ ይላል። ስለዚህ አንተ አታውቅም፣ እውነቱ ይሄ ነው ይላል። ውሸቱ መነገሩ በጣም ስለበዛ እውነት እየደበዘዘች ሄደች። በዛ ግን ሁላችንም ዋጋ እየከፈልን ነው። እነሱ ያ generation እኮ እያለቀ ኖሯል፣ እያበቃ እየጠፋ ነው የሚሄደው። ይሄኛው generation ግን ከማንነቱ እየወጣ ነው።
ባለመስማታችን እነሱን አንተ አታውቅም ስላልተማርክ ዝም ብለህ አፈርህን ግፋ እያን አለመስማታችን የእኛን ፊደል መቁጠር እንደ መራቀቅ አይተነው ካልሰማን ባህላዊ እሴቶቻችን ውስጥ በዋነኝነት የሚጠቀሰው የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳ ለምን አላስጣሉንም?
Yeah፣ ይህም እኮ አንዱ ጥያቄ ነው። By the way፣ የፖለቲካ ፓርቲዎችም ሲመሰረቱ መጀመሪያ ጥንስሱና ብልሽቱ የመጣው፣ በጣም ነው ማዝነው። ይሄን ስል ግን ከሃይማኖት ከነዚህ ተቋማት ነው፣ ከሃይማኖት ተቋማት ከነ አባገዳዎቹ ከእንደዚህ አይነት ነው መነሻው ፍልሰቱ የጀመረው። Like የኦነግን አመሰራረት ስታስብ እያንዳንዱን especially የፕሮቴስታንት ቤተ ክርስቲያናት ሊጠየቁ ይገባል። አይ መነሻው ከቤተ ክርስቲያን ነበር። ቤተ ክርስቲያን ውስጥ ነበር ልዩነት እየተፈጠረ የመጣው መነሻው። በየቋንቋችን እንሂድ፣ በቋንቋ እናስተምር፣ በቋንቋ እናውራ፣ እንደዚህ ይሁን፣ ይሄ ብሔር ተበድሏል፣ ይሄ እንደዚህ ሆኗል የሚል ነገር መነሻ movement ሃይማኖቶች ውስጥ ገብቶ ነበር እኮ ቀድሞ። ምክንያቱም ህዝቡን ለመያዝ የሃይማኖት ሀገር ስለሆነ ትልቁ አመቺነት ያለው እዛ ስለሆነ ማለት ነው። በእግዚአብሔር ቤት ግን መድኃኔ ዓለም ወደዚህ ምድር ሲመጣና ህይወቱን ሲሰጥ ያለ ልዩነት ነው። አይሁድ የለም፣ ግሪክ የለም። ለሁሉም እኩል ነው የመጣው። ግን ያንን እኩልነት እንደ እግዚአብሔር ቤት ሁሉን በኩል ማስተማር ሳይሆን መከፋፈል የጀመረው በዋናነት ቤተ ክርስቲያን ውስጥ ነው። የሃይማኖት ተቋማት እኮ ተጠያቂ ናቸው። የክርስትናና እስልምና ልዩነት መጀመሪያ የተጀመረው በተቋማቱ ውስጥ ነው። ከዛ በኋላ ጥላቻን እየሰበኩ እየከፋፈሉ ሲመጡ ወደዚህ መጣ እንጂ የሃይማኖት ተቋማት እኮ አንድነትን በአግባቡ አስተምረው ቢሆን፣ የእግዚአብሔርን መንገድ በአግባቡ አሳይተው ቢሆን፣ ወንድማማችነትን በትክክል አሳይተው ቢሆን፣ ማን ነው ዛሬ ከሃይማኖት ውጪ ያለው? በመሪዎቻችን ውስጥ እስቲ ፈልግና አግኝ። ሁሉም የሃይማኖት ተቋም ውስጥ ነው ያለው። ግን መጽሐፍ ቅዱስን አይታዘዝም፣ ቁርአንን አይታዘዝም፣ አባቶችን አይሰማም፣ አልተማረማ። Already ከዛ ነው የጀመረው መነሻው። Like ሁሌ ማዝነው ነገር አለ። አሁን ለምሳሌ እነዚህ ተቋማት ለየት ያለ ነገር ለህዝቡ ማምጣት ሲችሉ ይሄንን ገፍተው የሄዱበት አባገዳዎችን በዚህ መልክ መምጣት ይችላሉ። ማስተማር አለባቸው አባገዳዎች። ይሄ ነገር ትክክል እንዳልሆነ ማሳየት አለባቸው። ቤተ ክርስቲያንስ በወንድማማች መሀል ልዩነት አይኑር፣ አይሁድ ግሪክ የለም፣ አሕዛብ አይሁድ የለም፣ አንድ ነው ብለው ማስተማር አለባቸው። አያስተምሩም። Muslims ጋም ስትሄድ ተመሳሳይ ነው። አየህ፣ ሃይማኖተኛ ከየትኛውም ሃይማኖት ቢመጣ በእግዚአብሔር ቤት ሁሉም ወንድማማች ነው። በየትኛውም ሃይማኖት ይሄድ አንድ እግዚአብሔር ነው የሚመለከው፣ ሌላ የለም እኮ። ስለዚህ ያንን ሁሉም የባህላዊውም ይሁን የሃይማኖቱም ይሁን በትክክል አስተምሮ ቢመጣ ችግራችን ይፈታል። መነሻው እነሱ ስለሆኑ ሊያዝኑብኝ ይችላሉ፣ ግን እውነቱ ይሄ ነው። መነሻው ከዛ ነው። አሁንም መታረም አለበት፣ መመለስ አለበት። በዛ ምክንያት እየተካሰሱ ሰፉ
ነገሮች የራሳቸው ቀኖና
አለው፣ እሱ
ሊኖረው ስለሚችል እሱ ትንሽ ሊያከራክር
ሊያከራክር ይችላል። ቀኖና አለው። ግን ይሄ የህዝብ አንድነትን ሁሉም ሃይማኖት ነው consider ማድረግ ያለበት። በእግዚአብሔር ቤት ልዩነት የለምና ቀኖናቸውን ማስተማር ይችላሉ። የእግዚአብሔርን ቃል ማስተማር ይችላሉ። ቁርአንን ማስተማር ይችላሉ። ግን በነዛ ሁሉ ውስጥ ወንድምህን ውደድ ነው የሚለው። ያንን አምላክ ከማምለክህ በፊት አጠገብህ ያለውን ውደድ ነው የሚለው እና እሱ part መታለፍ የለበትም። ያ ነው።
ለፖለቲካችን መንገራገጭ፣ ፖለቲካው ላመጣው ጣጣ የድርሻቸው መውሰድ አለባቸው።
አዎ፣ አንዱ ground ነው እኮ እሱ፣ መውሰድ አለባቸው። ለምን በቃ ከዚህ ከሃይማኖት ውጪ ኢትዮጵያውያን የለንም። ከዛ ካለፍን የባህላዊ እምነቱ ውስጥም አለንበት። ሁሉም የየድርሻውን በአግባቡ ተወጥቶ ቢሆን ኖሮ እዚህ ላይ አይደረስም። አሁን እኮ መፈራራት፣ መከባበር ቀረ። እግዚአብሔርን መፍራት እንኳን ምን ያህል ነው በአይምሯችን ያለው?
ከዚህ መመለስ አለ።
ጋር በተገናኘ አሁን ሰሞኑን በተከበረው እንደዚህ ጋር ማንሳትም አጀንዳችንም ባይሆን ከጥምቀት በዓል ጋር በተገናኘ ኦርቶዶክስ ተዋሕዶ እምነት ተከታዮች ጥምቀት በዓላቸውን ያከብራሉ። ልክ እንደነሱ ደግሞ በማህበራዊ ትስስር ገጽ የሚያላግጡ ሰዎች ነበሩ፣ በሰው ሃይማኖት የሚስቁ ሰዎች ነበሩና ይሄ አንዳንድ ጊዜ ደህና አድጎ ቅጣት ለማሳረፍም እነዚህ ነገሮች እንዲለማመዱ ምክንያት ሆኗል የሚሉ አስተያየት ሰጪዎችን ቅድም ሳወራ ነበርና አሁን ሲያነሱት ስለ ሃይማኖት ስናነሳ ትዝ ብሎኝ ነው።
ያ የየቤተ እምነቱ ድክመት ነው። ይሄ እኮ result ነው። ይሄ አሁን እኛ መገለጫው ላይ ነው የምናወራው። Source ኡ ግን እዛ ጋር ነው ችግሩ ስላልተፈታ ነው።
እንግዲህ የኢትዮጵያ ችግር መታመም የጀመረችው የዛሬ 50ና 60 ዓመት ነው። የዛን ጊዜ የነበረው የወጣቱ የዚህ ፖለቲካ ዓለም በሁለት ጎራ የተከፈለችበትም ጊዜም ስለነበረ ኢምፔሪያሊዝምና ሶሻሊዝም፣ የማርክሲስትና ሌኒኒስትን ጥናት ለክፏቸው የነበሩ፣ በኋላም ለበጎ ነገር የተጠቀሙበትም ወጣቶች ነበሩ። ግን ዓለም በሁለት ስለተከፈለች አዲስ ነገር በመናፈቅ ወጣቱ ባመጣው ጥያቄ ከባህልና ከትውፊቱ ሲወጣ ቤተሰብ ተው ሲለው አንተ እኮ አልተማርክም አባዬ፣ ገበሬ ነህ፣ እኔ ነኝ የፊደል የቆጠርኩት፣ እኔ ነኝ የማውቀው አለ፣ ጻፈ። የዚህ ችግር ላይ ደረስን። ያ የተሳሳተው ነገር በጎ ነገሮቹ እንዳለ ሆነው ጭቃ ውስጥ የገባ እግር ይወጣል፣ ይታጠባል። ግን እንዴት እንውጣ ከዚህ ችግር ዶክተር? እንደ ፖለቲከኛ አንድ መልስ እፈልጋለሁ። እስከዛ በልቦናዎት እያንሰላሰሉ እንደ እናትም እፈልጋለሁ። እዚህ ጋር ከገባንበት አረንቋ እንዴት እንውጣ? ትርክት መለወጥ አለበት ይባላል። የሚያግባባንን የጋራን ትርክትስ እንዴት እንፈጥራለን?
አሁን እኮ ታሪክ በውሸት መፈጠር አይችልም። አንድ ነገር ካለፈ በኋላ ታሪክን እኮ አታርመው። ታሪክ ይነገራል፣ ትማርበታለህ፣ በጎውን ትይዛለህ፣ የማይጠቅምህን ትተዋለህ። እኛ እንደ ሀገር እኮ በመኖር በህይወት እየፈጠሩ የመጡትን የኢትዮጵያውያንን ታሪክ እኛ እንደ ድራማ በምንፈጥረው ታሪክ እየተካን እኮ ነው። ተሰርቶ የተገኘውን ታሪክ በወሬ በተፈጠረው ታሪክ ነው የምንተካው። ትርክቱ እኮ የተበታተነው በዚህ ምክንያት ነው። የኖርንበትን አያቶቻችን፣ ቅድመ አያቶቻችን ኢትዮጵያውያን ለዘመናት የኖሩበትን ህይወት ነው እኮ መተረክ ያለብን። ያለፉበትን ነገር እኮ ነው መተረክ ያለብን። የሆነውን እውነት እኮ ነው መተረክ ያለብን። ግን አሁን ምንፈጥረውን ትዕይንት ነው እኮ ምናሳየው ለህዝባችን። ምንፈጥረውን ነገር የሌለውን ወደ መኖር አምጥተን በወሬ ብዛት፣ በመንገር ብዛት፣ በትረካ ብዛት እውነት አስመስለን ነው የምንሄደው። ይሄ ነው ችግር። ትርክት እኮ መፍጠር ሳይሆን የተፈጠረውን ማወቅ አሁን ያስፈልገናል። የተፈጠረው base ላይ መሄድ ያስፈልጋል። የኛ ዘመን ትርክት ወደፊት generation ልጆቻችን ሲመጡ ምንድን ነው የሚሆነው? ከውሸት ያለፈ፣ ከመገዳደል ያለፈ ምን ታሪክ ይኖረናል? በጣም በጣም እርስ በርስ በዚህ ደረጃ የወረደ መገዳደልና መሰዳደብ፣ መፈላለግ፣ ራስን ያለመሆን የታየበት ጊዜ አልነበረም በምድራችን በዚህ ልክ። ስለዚህ ምንድን ነው፣ ለምን አዲስ ትርክት ለመፍጠር እንሞክራለን? ከስራ ከነበረው ስራ ከእውነት እንነሳ። ይሄንን እያቆምን እንሂድ። ምንፈጥረውን ነገር
ትርክትማ ወደ ውሸት ወደ ሀሰት ጠጋ ሊል ይችላል፣ ምክንያቱም ያልነበረ ነገር ስለሆነ። የሚያግባባን ነገር ግን ከማያግባባን አይበልጥም ወይ ነው?
ይበልጣል።
ትርክት ማጠንከር አይቻልም?
ይበልጣል። ያንን ለማጠንከር እኮ አሁን ከቆምንበት ውሸት መውጣት አለብን። በቃ ይሄ ነገር ውሸትን እኛ እውነት ለማስመሰል ውሸት ላይ ውሸት ስንጨምር፣ ውሸት ላይ ውሸት ስንጨምር፣ ውሸት ላይ ውሸት ስንጨምር አያበቃም። የውሸት ብዛት ደግሞ እውነት አይሆንም። የሆነ ቁልል ላይ ስትደርስ ይናዳል። ስለዚህ አሁን ያንን አራግፈን ወደ ነበረው እውነት ተመልሰን ከእውነቱ መነሳት አለብን። ወደዛ ካልመጣን አሁን የፈለገ ውሸት የቆለልነው ላይ kind of እውነት አምጥተን ብንጭንበት ይፈርሳል። አሁን የዚህን generation ቁርጠኝነት ይጠይቃል። ወደ እውነት መመለስን ይጠይቃል። አሉን፣ አሁን በዚህ ፖለቲካ ውስጥ አባቶች አሉን፣ ትልልቆች አሉን፣ like እነ ኦቦ ሌንጮ፣ ሌሎችም እንደዚህ እድሜ ያላቸው ከኛ ጋር የቆዩ ብዙዎች አሉ። ፖለቲካውም ውስጥ ከነበሩበት ወደ መነሻ እውነት መመለስ ያስፈልጋል። በዚህ አጋጣሚ ደግሞ ይሄ generation የ60ዎቹ የምንላቸው generation ኖች reality ውን በትክክል ወደፊት ማምጣት ማሳየት መጀመር አለባቸው። At some point ከ60ዎቹ ወዲህ ከመዋለ ሕጻናት እስካሁን የቀየርነው ትርክት በሙሉ መጽሐፍ ላይ የገባው፣ በዚህ generation አይምሮ ውስጥ የተተከለው በትክክል እኮ ወደ እውነት መጥቶ መነቀል መስተካከል አለበት። ያንን ለማድረግ ደግሞ real ሰዎች እዛ ውስጥ የነበሩ፣ ለዚህ ምክንያት የሆኑ፣ በዚህ ያለፉ መምጣት አለባቸው፣ ወደፊት መምጣት አለባቸው። ከዛ በኋላ ይሄም generation እዚህ እየመጣ እውነቱን እያየ መሄድ ይችላል። ያ ካልሆነ ግን ትርክት ይሆናል። አሁን
ስለ ትውልድ ካነሱልኝ አይቀር ዶክተር፣ ምናልባት ሆን ተብሎ የኢትዮጵያን ዓለም አቀፍ ተደማጭነት፣ ዓለም አቀፍ ታሪክ፣ በእድሜ ጠገብነቷ የነበራትን መታያ የነበረው ነገር እንዲጠፋ ሲፈለግ ፖለቲከኞቹ በተለይ ስልጣን ላይ በነበረው የህወሓት ኢህአዴግ በዩኒቨርሲቲ ደረጃ የነበረውን የታሪክ department ዘጋ። በ high school ደረጃ ራስ ዳሸንን ከአማራ ክልል ነቅሎ ትግራይ ወሰደው። ራስ ዳሸን የትግራይ ነው የሚል ትርክት የሚል የታሪክ ትምህርት ማስተማር ጀመረ። እነዚህ ሳይዘገዩ የቅርብ ጊዜ ነገሮች በመሆናቸው መታረም አለባቸው። ከትውልዱ ጋር ቁርጠኝነቱን ይፈልጋል ያስፈልጋል ስላሉኝ ነው ይሄን ያነሳሁት። የስርዓተ ትምህርቱስ ሚና አይኖረውም ወይ?
በደንብ አለው እንጂ፣ ከመዋለ ሕጻናት ጀምሮ መታየት አለበት፣ መስተካከል አለበት። Real የኢትዮጵያ ታሪክ መምጣት አለበት። መመለስ ይኖርብናል። በቃ ሞከርነው ሞከርነው እውነት መሆን አልቻለም። ውሸትን በጣም ደራርበን አምጥተን፣ ፈጠራም አምጥተን፣ ስለዚህ አሁን መመለስ ይኖርብናል። የእኛን ትውልድ አሁን ከወሰድክ ያለፈውን ትውልድ የዚህን ትውልድ የዚህን generation ያህል ያልተማረውን በተፈጥሮ ሀገር የመራውን አካል ስናይ ቢያንስ በመግደል እኛን አያክልም። በእርስ በርስ ጦርነት እኛን አያክልም። የአሁኑን ማለት ነው። ሰው ሰቅለው ገለው አልፈው ይሆናል አለ። ግን እኛ ደግሞ ዘቅዝቀንም ሰቅለናል፣ በበንዚንም አቃጥለናል። ጡት ቆርጠው ይሆናል። ያቺ እናት ጡት የተቆረጠባት መውለድ ትችላለች፣ ዘር ትተካለች። በአብዛኛው ደግሞ መራቢያ ብልት ቆርጠን እኮ እንዳይወልድ አድርገን አልፈናል። አልተወቀስንም በ genocide። ብዙ ብሔር ብሔረሰቦች ኢትዮጵያውያን፣ አንድ ብሔር አይደለም በዚህ ውስጥ ያለፈው። ከዛ አልፈን ስንመጣ ደግሞ like አሳፋሪ ነገር የራሳችንን ልጆች፣ እናቶች፣ እህቶች፣ ሴቶችን የመድፈር፣ like ጦርነትን፣ የእርስ በርስ ጦርነትን የሴቶችን አካል፣ የህፃናትን አካል፣ የወንድ ህፃናትን አካል ጦር ሜዳ እስከ ማድረግ የተዋረድንበት ዘመን ይሄን የሚያክል የለም። ስለዚህ ቆም ልንል ያስፈልጋል። ከመዋለ ህጻናት ጀምሮ የሰራነውን ስህተት ማረም ያስፈልጋል። በህብረተሰቡ ውስጥ የሰራነውን ጥፋት ማረም ያስፈልጋል። ልንጸጸት፣ ልንመለስ ይገባል። እርስ በርስ የመገዳደሉም የትም እንዳላደረሰን አይተናል። መቼም አንሸናነፍም። ከዛ ውስጥ መውጣት ያስፈልጋል።
በነገራችን ላይ ዶክተር፣ የአባት ኃጢአት ለልጅ ይተላለፋል እንዴ? በወንጀለኛ መቅጫ ህግ ስነ ስርዓቱም በአንድ ወንጀል የተጠረጠረው ነው ኃላፊ የሚሆነው ይላል የወንጀለኛ መቅጫ ህግ 46። እና የእርሶ ኃጢአት ለልጅ ይተላለፋል?
ተላለፍ ቢሆንም አባቶቻችን ከሰሩት ኃጢአት በላይ ሰርተናል። አሁን ሊከሰሱ አይገባም።
እሱን ለማለት እነሱ ባደረጉት እኛ ለምን እንከሰሳለን?
እነሱም ሊከሰሱ አይገባም። ከኛ በላይ በደል አልሰሩም። እኛም እርስ በርስ ብንካሰስ፣ ምንካሰሰው እኮ ብሔር እየፈለግን ስለሆነ ያ ድንገት like ገዢ መደብ ለሰራው ጥፋት እኮ ተቸግሮ ሄዶ ሰፋሪ በሆነው ህዝብ ላይ እኮ ነው የምትፈጥረው። በድሃው ላይ እኮ ነው የምትበቀለው። ገዢው መደብማ ከአዲስ አበባ አይወጣም፣ ወደ ውጭ ወደ አሜሪካን ነው የሚሄደው ወይም ወደ አውሮፓ ነው የሚሄደው። ነገር ግን ምንም ስለ መንግስትም clue የሌለው ላይ እኮ ነው በቀሉ የሚመጣው። ይሄ ስህተት ሊታረም የሚገባ ነው። አየህ፣ አሁን ደግሞ ባለው የአባት ዕዳ ልጅ መክፈል የምትለው አይነት ዞሮ የመጣ የምንከፍለው ዕዳ የለም። ለምን ካልከኝ ሁሉም ብሔረሰብ እኮ ነው ይሄንን ዕዳ share የሚያደርገው። የአማራው ስርዓት ውስጥ እኮ ከፍተኛው like የኦሮሞ ብሔረሰብ ሊሆን ይችላል፣ ከኦሮሞ የመጣ ሊሆን ይችላል፣ ከደቡብ ብሔር ብሔረሰቦች የመጣ አለ፣ ከቤኒሻንጉል የመጣ አለ። እንደዚህ እንደዚህ ስለሆነ ሁሉም የየድርሻውን ይዞ ነው የሚሄደው። የትኛውንም blame ለማድረግ አስቸጋሪ ነው። ዛሬም እንደሚሆነው ማለት ነው። የእኛ ህዝብ ዛሬ መማር ያለበት ስርዓቱ አሁን የፈለገውን ሲያደርግ community no ማለት ይችላል። የህዝብ ስልጣን አለው። ዛሬ እያየ አይደለም የኢትዮጵያ ህዝብ? ስለዚህ ያለፈው ስርዓት ለፈጸመው ለምን ብሔር ብሔረሰቦች ይጠየቃሉ? አሁን ያለው ስርዓት ለሚፈጽመው ነገር ለምንድን ነው በልቶ ማደር ያልቻለው ገበሬ የገበሬ ልጅ ነገ የሚጠየቀው? ስርዓቱ የፈለገውን ማድረግ እንደሚችል ያለንበት ሁኔታ እኮ በደንብ ያሳያል። የኢትዮጵያ ህዝብ ከዚህ መማር አለበት አይደል? የድሮ ስርዓቶችም ልክ እንደዚህ ነው የሰሩት። የአሁኑም ስርዓት የፈለገውን ያደርጋል እንጂ ህዝብ የፈለገውን አያደርግም። ህዝብን አይወክልም። ስለዚህ የድሮውም ያንን ብሔረሰብ ያንን ህዝብ ወክሎ አይደለም፣ ራሱን ወክሎ ነው። ለምን ህዝባችን ከራሱ አይማርም? በቃ አሁን እኮ የበላይ አይደለም፣ ህዝብ ስልጣን የለውም። መንግስትን አዞ በዚህ ሂድ፣ በዚህ ና፣ ይሄን አታድርግ፣ ይሄን አድርግ ማለት አይችልም። ያኔም እንደዛ ነበረ። ስለዚህ ህዝብ አሁን አንዱ ሌላውን ለምን ይወነጅላል? አሁን ከድሮ በበለጠ ነው ከቴክኖሎጂው ጋር ሰንሰለት የወረደውና የስርዓት አስተዳደር የሆነው። So እርስ በርስ መካሰሱ፣ አለመማሩ፣ ይሄ አለመታደል ነው ለኛ። አሁን መማር አለብን። በቃ ለካ ድሮም እንደዚህ ነበረ፣ ህዝብ መብት አልነበረውም። የአማራው ገዢ ነበረ እዚህ፣ አማራው እኮ መብት አልነበረውም። ያንን ማየት አለብን። ዛሬስ ዛሬም የኦሮሚያ ነው ብለን አሁን የምናነሳ ከሆነ ኦሮሚያ ምንድን ነው ኦሮሞ ያገኘው? መብቱ ነው? ኦሮሞ እያዘዘው ነው? ትግራይ ህወሀት የነበረ ጊዜ ትግሬ እያዘዛቸው ነበር? ስርዓቱ ነው እኮ። ስርዓቱ ውስጥ ደግሞ አንዱ ብሔር ይጠራል እንጂ በስሩ ሁሉም አለ። አሁን ኦሮሚያ ይባላል። እስቲ አንድ ብሔር ብሔረሰብ የሌለ አለ እዚህ የመንግስት ስርዓት ውስጥ? ከሁሉም ብሔር አለ። So kind of ጠቅላይ ሚኒስትሩ ወይም ፕሬዚዳንቱ ወይም ንጉሱ የሆኑበት ብሔር ይጠራል። በዛ ምክንያት ነው የኃይለ ሥላሴን ብንወስድ more ወደ ኦሮሞ ያደላሉ፣ ግን አማራ ተብለዋል። የዛን ጊዜ አማራ መባል የተሻለ መስሎ ስለሚታይ፣ አየህ፣ እንደዛ ስለሆነ ያ ይጠራል እንጂ የትኛውም ብሔር የማዘዝ መብት የለውም። ህዝብ የማዘዝ መብት የለውም። ስለዚህ ህዝባችን አሁን ይሄ connection ኑን ከስርዓት አውጥቶ ወደ ብሔር የሚወስደውን አሁን ከሚያየው ራሱ ተረድቶ ከዛ መውጣት አለበት።
ይሄ በፖለቲከኛ አይን ነው።
ያ በህዝብም አይን ህዝብ እየኖረበት እኮ ነው።
አይ፣ እንደ እናት ደግሞ?
እንደ እናት at least ለልጆቻችን፣ አዎ፣ እንደ እናት ለልጆች ምንተወውን ነገር ማሰብ የግድ ያስፈልጋል። አለመታደል ነው እንጂ እናት ብዙ ጊዜ ቤትን ትሰራለች፣ ልጆችንም ባለቤቷንም ይዛ ቤቱ molded ይሆናል በእናት። ችግሮች ቢኖሩም ይቀረፋሉ። አብረው የመሄድ ነገር አለ። ስለዚህ እንደ እናት እኔ ለኢትዮጵያ መተው የምፈልገው ነገር ምንድን ነው? እድሉ ይኑር ለሴቶችም፣ በውሳኔ ሰጪነት ላይ የሚመጋገብ ሀሳብ ይኑር። አሁን ችግር የሆነው ተመጋጋቢ ሀሳቦች ስለማይመጡ በዋና ኃላፊነት ልክ ይሄ ቢሆን ይሄ ቢሆን ብሎ ሀሳብ ልዩነት ማምጣት የሚቻልበት ነገር ቢኖር የተሻለ ነው እላለሁ። እንደ እናት እኔ እናቶች፣ ሴቶች real decision making position ላይ ለመምጣት እንዲሰሩ እመክራለሁ። ወንዶች ደግሞ ወንድሞቻችን፣ ባሎቻችን፣ አባቶቻችን፣ ባለስልጣናቶቻችን real ጆሮ እንዲሰጡ እንደው ማሳሰብ እፈልጋለሁ። ለሴቶቹም side real ጆሮ መስጠት አለባቸው። በተናገሩት ነገር ምክንያት ደግሞ ሊጠቁ አይገባም። ያ ነው difference ኡ። ሴቶች difference ከወንዶች ጋር ያለን የተፈጥሮ ጸጋ አለ። ስለዚህ መደማመጡ እንዲኖር፣ የሀገራችንም ነገር እንደ ቤታችን እንዲያምር say እንዲኖራት እና ደግሞ በንግግሯ ወይም ባቀረበችው ሀሳብ ምክንያት ምንም አይነት attack ባይኖር ነፃ ሆና ሀሳቧን መስጠት ብትችል ጥሩ ነው። ለምሳሌ networking ላይ በኢትዮጵያ context ወንዶች ጠንካራ ኔትወርክ አላቸው። አብረው ያመሻሉ፣ አብረው ይጠጣሉ፣ አብረው ይሰራሉ፣ አብረው ጊዜ የመውሰድ ነገር አለ። እናቶች ወደ ቤታቸው ነው፣ ወደ ልጆቻቸው ነው። Responsibility ብዙ double ስለሚሆን በዛ አግባብ ብዙ ሆነው እዚህ በኔትወርክ ሊመጡ አይችሉም ሴቶች። Single individuals አልፎ አልፎ ሊመጡ ይችላሉ። ግን ጆሮ ቢሰጥ፣ represent ቢደረጉ፣ ሀሳቡ represent ቢደረግ ለወደፊት ያለውን የልጆቻቸውንም destiny ማየት ይችላሉ። የሀገራቸውንም ማየት ይችላሉ። የባሎቻቸውንም ማየት ይችላሉ። ስለዚህ kind of የተሻለ ስርዓት ላይ የተሻለ ውሳኔ ላይ መድረስ ይቻላል ብዬ አምናለሁ። Real ቦታ ቢሰጠን ተገቢ ነው የሚል ሀሳብ አለኝ።
ጥያቄን እያገባደድኩ ነው። ዶክተር፣ በጣም ነው ገንቢ የሆነ ሀሳብ ነው ያገኘሁቦት። የጋራ የሆነ በእኛ እድሜ እንኳን ታሪካችን፣ ትውፊታችንን፣ እሴቶቻችንን ነቅሰን ዘርዝረን ይሄ ነው ብለን በምንለው ነገር ለታሪክ ጸሐፍቶች ብንተው ለዚህ ትውልድ ሰርቶ ማሳየት የቻለበት፣ እናት ጨክና አንጀቷን አስራ ከልጆቿ ጉሮሮ ከግማሽ ዳቦ ቀንሳ፣ አባትም ውርጭና ፀሐይ የተፈራረቀበት ከሚያገኛት ላይ ቆጥቦ የገነባነው ታላቁ ህዳሴ ግድብ አለ። የዚህ ትውልድ የጋራ የሆነ፣ የአማራ አይደለም፣ የቤኒሻንጉል አይደለም፣ የደቡብ አይደለም፣ የኢትዮጵያውያን የሆነ ግድብ። ልክ እንደዛ የሚያግባባንን ለእናት ለአባቶቻችን የአድዋን ድል ማንሳት እንችላለን። እና ይህ ለታሪክ ጸሐፍቶች የሰጠናቸው አንድ የሚያደርጉን ትርክቶች፣ አሁን ላይ ያሉ የብሔር ብሔረሰቦች የመላው ኢትዮጵያውያን አሻራ ያረፈበት ታሪካችን የሚያጋምደንን እገሌ መጥቶ እንደዚህ ቢያደርገን፣ እገሌ መጥቶ እንደዚህ በጣም የሀገር ሽማግሌ ነው፣ ተደማጭ ነው የምንለው ከየቦታው ሰዎች መጥራት አንችልም ማለት ነው ወይስ እኔ ሰዎች የሉም? ይህን ታሪክ የሚያዋርሱን ማለት ነው።
ሰዎች አሉ። ሰዎች አልጠፉም፣ አልፈለግናቸው። ቅድምም ብያለሁ። ሰዎች አሉ። እነዚህን ሰዎች ብናነጋግር፣ ብናመጣ፣ ሀሳባቸው ቢቀርብ፣ like ብዙ እንደኛ አይነት politicians፣ አክቲቪስቶች ከሚጮሁ በላይ reality ውን እነሱ ቢናገሩ የተሻለ ነው። እነዚህ ሚዲያዎች እነሱ እንዲመጡ ሀሳባቸውን እንዲያካፍሉ ቢያደርጉ ጥሩ ነበረ። ግን አብዛኛው ሚዲያ አሁን የመንግስትን ሚዲያ ከፈለግ እሱን ካሰብክ በትክክል የስርዓቱን መልእክት የሚያስተላልፉ አባቶች ተፈልገው ይመጣሉ። Molded ናቸው፣ በዛ benefited ናቸው፣ በዛ እንደዛ ይመጣሉ። የሚያፈነግጥ ሀሳብ ካመጡ ደግሞ ይቆረጣል፣ አይቀርብም። መቁረጥ ብቻ አይደለም፣ totally ም ሊተው ይችላል። የግሎቹ ደግሞ በዛ ልክ ሄደው ተንቀሳቅሰው እያመጡ እያወያዩ አይደሉም። ቢያወያዩ ጥሩ ነው። ምን ያህል የሚዲያ ነጻነት አለን? ግን ያም ቢሆን በመጠኑም ቢሆን እየመጡ አባቶች ሀሳብ ቢያካፍሉ፣ እናቶች ቢያካፍሉ፣ ብሔር ብሔረሰቦች ያለውን ነገር ቢተርኩ ጥሩ ነው። Real የሆነውን ነገር ህይወታቸውን አውርተው ቢሄዱ፣ ሌላ አይደለም። የሚፈጥሩት ነገር የለም። Just ህይወታቸውን እንደዚህ አይነት ነገር ቢኖር የተሻለ ወደ ህዝብ አይምሮ የሚመጣ ነገር ሊወርድ ይችላል። አሁን እኮ politicize አደረግን፣ ሃይማኖትን politicize አደረግን፣ ተቋማትን politicize አደረግን። መንግስትን ደግሞ የመንግስትና የፖለቲካውን ዘርፍ እንዳይለይ የተቀላቀለ እንዲሆን አደረግን። ስለዚህ ከፖለቲካ ነጻ የሆነ ነገር ማግኘት ተሳነን እንደ ሀገር። ግን በጥቂቱም ቢሆን ነጻ የሆኑትን ሀሳቦች ብናንሸራሽር ከየትኛውም ይሁኑ አንድ ሀገር ነው ያለን። Like ባንፈርድ፣ በቃ ባንፈርጅ፣ like የብልጽግና አባቶች ናቸው እናቶች ናቸው ምንበል፣ አይ neutral የራሳቸውን ህይወት የሚተርኩ ናቸው ምንበል፣ የሁሉንም ሀሳብ እስቲ ይንሸራሸር እንየው። ወደፊት እያመጣናቸው አይደለም። ይሄንን ብናደርግ የተሻለ ነገር ላይ መድረስ እንችላለን። Still በጾታም relatively እየተመጣጠነ እያደረግን ብናመጣ ጥሩ ነው።
ዶክተር፣ የዚህ የኔ የፌርማታ እንግዳ በሀቅና ሳቅ ሚዲያ የሚቀርበው አሁን የምንገኘው የፌርማታ እንግዳ ነው። ለየት ይላል ከሌሎቹ ቃለ ምልልሶች በባህሪው። ይህን የእኔና የእርስዎ ውይይት ከሄደ በኋላ የተከታተሉት አድማጭና ተመልካቾች የሚያነሷቸው ጥያቄዎች እና ሌሎች ተጨማሪ ጥያቄዎች ታክሎ ለሁለተኛ ዙር እንድንገናኝ ቃል የምናስገባበትም እንትን ነው እና ቃል ይግቡልኝና አንድ መጨረሻ ጥያቄ ላቅርብ።
እሺ፣ ጥያቄዎች ካሉ እና ከተመቻቸ ሁኔታው መቅረብ እችላለሁ።
ትንሽ ለየት ብለማድረግ ፖለቲከኛ ላይ ብቻ ከሚሆን የእናትነት ሴቶች ጋር ብዙ መፍትሄ ያለ ስለሚባል ነው የእናትነትን ጥያቄ ያበዛሁት። እና ልጆ ነገ ተድሮ ተኩሎ ወልዶ ትውልድ እንዲቀጥል ይፈልጋሉ። ማንኛውም እናት ሀሳብ ይሄ ነው ለልጇ የምትመኘው። የዛን ያክል ለልጇ ብቻ ሳይሆን የዛኛውም ወገን ልጇ ነውና አታዳላምና የእናትነት ነገር ታውቀዋለችና ስለ ሰላም ኢትዮጵያ ነገ ምን ደረጃ ላይ ትደርሳለች ብለው ያስባሉ? ከምትጎዳውም እናት፣ ሀዘን ከሚጎበኛትም፣ ሩቅ ከምታየውም መልካም ከምታስበውም እናት አንደኛው ጥያቄ ይሄ ነው። ይህን ላስቀድም፣ ቆይ ይህን መልሱልኝና ተከታዩን አመጣለሁ። ምናልባት አብረው አያይዘው ሊመልሱ ስለሚችሉ።
Yeah፣ በጣም አሳዛኙ like የኢትዮጵያ ድሀ እናቶች ልጆቻቸውን እየገበሩ ነው። ይሄንን ጦርነትና ግጭት የምናመቻች ደግሞ ጥሩ ቦታ ላይ ያለን ሰዎች ልጆቻችንን እንዲኳሉ፣ እንዲያገቡ፣ ልጅ እንዲወልዱ፣ ዘር እንዲተኩ፣ አውሮፓ አሜሪካ እንዲኖሩ እያደረግን ነው። እንደ እናት የእነሱን እንባ ማየት ያማል። ስለዚህ እንዴት ነው እንደ ሀገር ማሰብ የምንችለው? ራሳችንን እዛ እናት ጫማ ውስጥ ማድረግ እንችላለን ወይ? እንደ መሪ፣ እንደ እናት የኔ ልጅ እየኖረ የጓደኛ የሌላዋ እናት ልጅ just የኔ እድል ስለሌለው፣ ድሀ ስለሆነች እናቱ ልጇን ማስቀጠር ስለማትችል፣ የተሻለ ትምህርት ልትሰጠው ስለማትችል ለዚህ ደስታ እንዳትበቃ ስናደርግ እናት ብቻ አይደለንም፣ አባቶችም ወንድሞችም ሊሰማን ይገባል። አንድን ነገር ስንወስን እዛ ጫማ ውስጥ ሆነን ቤተሰባችን recall ማድረግ ያስፈልጋል። እናት በተለይ ቅድምም ብያለሁ፣ ወደ ውሳኔ መምጣት አለባት። ሴቷ ውሳኔ ስትሰጥ የራሷን ቤትና የጓደኛዋን ቤት የማየት የተፈጥሮ ጸጋ አላት። በዛ ልክ ማየት ያስፈልጋል፣ መውረድ ያስፈልጋል። ስለዚህ እናቶች አንዳንድ ጊዜ ስልጣን ላይ ስንመጣም ይህንን ልዩነታችንን ይዘን መምጣት ይኖርብናል። እስካሁን እኮ ወደ ስልጣን ስንመጣ የእናትነትን ሳይሆን የፖለቲካውን ሳጥን ይዘን ነው የምንመጣው። እስቲ የእናትነትንም ሳጥን እናምጣና ለምናስተላልፈው ውሳኔ ልጆቻችን ላይ እንደሆነ፣ ትውልዳችን ላይ እንደሆነ፣ ዛሬ ልጆቼ ያገኙትን እድል ነገ ደግሞ የደሃዋ ልጆች እድል ይሆንና ተመሳሳይ እጣ እንደሚመጣም ልናስበው ይገባል። ስለዚህ ጀነራል የሆነ ነገር ለማሰብ በተቻለ መጠን ከዚህ የአገርን ነገር ስናስብ፣ የእናቶችን ነገር ስናስብ፣ የትውልድን ነገር ስናስብ እንደ ሀገር ከፖለቲካ ሳጥን መውጣት አለብን። ይህንን ማለት እፈልጋለሁ። እናቶች በተለይ ስልጣን ላይ ያለን በሙሉ፣ ፖለቲካ ውስጥ ያለን በሙሉ ይህንንም side ልንዘነጋው አይገባም።
እንደፈራሁት ነው። አንድ ላይ አነካኩብኝ። ተከታዩ ጥያቄ ግን ለማጥራት ጥያቄውን እመልሳለሁ። የእናትነትን ጉዳይ ያነሳሁበት ትልቁ ምክንያት March 8 በመጣ ቁጥር ነው የሴቶች ጉዳይና የእናቶች ነገር የሚነሳ፣ ወይም ደግሞ ከፈረንጆቹ አሁን ያመጣነው ኮፒ ያደረግነው ነገር አለ፣ የእናቶች ቀን የሚባል ነገር። በተረፈ እንዲህ አይነት የፖለቲካ ውጥንቅጥ ሲፈጠር እሷ ወደ አመራርነት እንድትመጣ ከፖለቲካው ውጥንቅጡ በፊት፣ ፖለቲካ ውጥንቅጡ ደግሞ ከተፈጠረ ወዲያ ለመፍትሄነት መፈለጓ አይስተዋልም እና አሁንም ለገጠመን ስብራት ብዙ ቦታ ላይ ማየት የምትችለዋ፣ ከተፈጥሮ ከቸራት ብዙ ነገሮችን ማየት ከምትችለዋ እናት ምን ይጠበቃል የሚለውን ነገር ነበር ለማየት የፈለግኩት። እርስዎ ከፖለቲካ ላይም ስንመጣም በሚለው ነካኩብኝ። ግን ፖለቲካችን ሰላማዊ መንገድ ይዞ ሰዎች አሁን ካሉበት የተሳሳተ ትርክት ወጥተው ኢትዮጵያን የሚያገለግሉበትና በአንድ ቋንቋ የሚያወሩበት፣ አንድ ቋንቋ ማለት በትምህርተ ጥቅስ ውስጥ ስለ ኢትዮጵያዊነት የሚያስቡበት ሁኔታ መፍጠር የሚቻለው ምን ሲደረግ ነው? ትርክቶቻችንን እስካሁን የመጣንባቸውን የሀሰት ትርክቶች ወይም የማያግባቡ ትርክቶችን ትተን በሚያግባቡን ትርክት ላይ ለመቀጠል የእኛ ዝግጁነት እንደ ህብረተሰቡ የህብረተሰቡ ዝግጁነት ምን መሆን አለበት የሚለውን ጥያቄ የመጨረሻችን እናደርጋለን።
Yeah፣ አይ አሁን በኢትዮጵያ context እኮ ብዙ ችግሮች ውስጥ አለን። እናቶች ብዙ ጊዜ የቤተሰብ የ survival issue ም አዝለው ነው የሚዞሩት። አሁን እኛ literally እንደ ሀገር ወደ ችግር የገባንበት ነው። የመኖር ጥያቄ፣ በልቶ የማደር ጥያቄ ውስጥ የገባንበት ነው። ልጆችን አብልቶ በህይወት የማኖር ችግር ውስጥ ነን። በቂ ምግብ ማቅረብ ወደማንችልበት ደረጃ ደርሰናል። መጠለያ ማቅረብ ወደማንችልበት ደረጃ ደርሰናል። ለማስተማር ወላጆች ወደ ተቸገሩበት ደረጃ ደርሰናል። So ከዚህ ለመውጣት አሁን በአብዛኛው የኢትዮጵያ issue የ political issue ብቻ አይደለም፣ economical issue መኖር እስከማንችል ድረስ ሄዷል። ተጋግዘን ደግሞ የምንኖርበት የ social ማህበራዊ ትስስራችን ራሱ ተበጣጥሷል። Kind of ጥሩ ነገሮችን እየቀሰምን አይደለም ከውጭም፣ መጥፎ ነገሮችን ግን እየቀሰምን ነው። መለያየቶችን እየቀሰምን ነው። በልተን ስናድር ከጎናችን ያለው ጎረቤት ሳይበላ ሲያድር፣ ልጁ ሲራብ እያስተዋልን አይደለም። በዚህ ልክ አሁን እየሄድን ስለሆነ እናቶች ስለ ሀገራቸው ወደ ማሰብ፣ ስለ ትውልዳቸው ወደ ማሰብ፣ ስለ መሪዎቻቸው ወደ ማሰብ መምጣት የሚችሉት at least ቤተሰባቸው መኖር ሲችል ነው። ይህም አብሮ ጎን ለጎን መሄድ ያስፈልጋል። አሁን እኮ literally የመኖር ያለመኖር ጥያቄ ውስጥ ገባን። በጣም ጥቂት ሰው በልቶ ሊያድር ይችላል። በጣም ጥቂት ሰው የልጆቹን የሚያስፈልገውን ነገር ሁሉ afford ሊያደርግ ይችላል። ግን አብዛኛው የኢትዮጵያ ሕዝብ ከድህነት ወለል በታች ሆነ። አሁን totally ይሄ even average level ላይ ያለውን የኢትዮጵያ ሕዝብ እያጠፋን እያጣን ነው። በጣም ድሃና በጣም ጥቂት ሀብታም እየፈጠርን እየሄድን ነው። በዚህ አግባብ የ survival issue ውስጥ ነው እናቶች እየዳከሩ ያሉት። እንደ ቤተሰብም ወደዛ እየተገባ ነው ያለው። ያለው pain ክብደቱ ከሚገባው በላይ ነው የሆነው እና በዚህ አግባብ አስቸጋሪ ነው ለእናቶች አሁን ባስቀመጥከው መልክ ለመምጣት። ነገር ግን ጠብታዎች ተሰብስበው ጋን ይሞላሉ። የሚቻለው ሁሉ ግን ያለ ተስፋ መቁረጥ በጽናት ሊደረግ ይገባል እና በዚህም እያለፉ የተቻላቸውን ያህል ማድረግ ቢችሉ፣ ወደ አንድነት መምጣት ቢችሉ፣ room ም ማግኘት ቢችሉ፣ Room ተፈልጎ አይሰጥም። ቅድምም ብያለሁ። ጥረት ማድረግ፣ እዛ ውስጥ መምጣት፣ ሀሳብ መስጠት፣ ያለውን ማካፈል፣ አብሮ የመኖርን የመታደግንም ነገር ወደ ማሰብ ከሄድን እነዚህ ልዩነቶቻችንም እየተቀረፉ ሊሄዱ ይችላሉ። አንድ ያደረገን ብዙ ነገር አለ። Like literally አሁን ያለ ብሔር ብሔረሰቦች ልዩነት ድህነታችንም አንድ አድርጎናል። ፖለቲካውም አንድ አድርጎናል። ሳንፈልገው አንድ ያደረገን እኮ share ያደረግነው ብዙ ነገር አለና ያንን ወደ በጎ መቀየር ብንችል ወይ እድሉ ለኢትዮጵያ turning point ሊሆን ይችላል። በተለይ ማስተዋል ከቻል፣ ስርዓቱም ህዝቡም ቆም ብሎ ማሰብ ከቻለ turning point ሊሆን ይችላል። እና የጋራ የሆነ እንደ ህዝብ አብረን ተመጋግበን ተያይዘን ከዚህ መከራ የምንወጣበትን ነገር ለመፍጠር እነዚህ gap ኦች መጥበብ አለባቸው።
ከልብ አመሰግናለሁ ዶክተር። የሰዓት ጉዳይ ስለሚገድበኝ ሁለት ጊዜ የማድረጉን እድል ሳገኝ ለእኔ ተመችቶኛል። የሚመጡ ጥያቄዎች አድማጭ ተመልካቾቻችንን እይዝና እንዲመለስልኝ ፈልጌ ያልተመለሱልኝንም ጥያቄዎች ተጨማሪ ጥያቄዎችንም አካትቼ በቀጣይ ብንገናኝ ይመስለኛል። ቃል ስለገቡልኝ በድጋሚ ከልብ አመሰግናለሁ።
አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ በሀቅና ሳቅ ሚዲያ ተዘጋጅቶ ወደ እናንተ ሲደርስ የነበረው የፌርማታ እንግዳ መሰናዷችን ይህንን ይመስል ነበረ። የዛሬ የፌርማታ እንግዳችን የነበሩት ፖለቲከኛ ናቸው። በፖለቲከኝነታቸው ብቻ ሳይሆን ከዛም ወጣ ባለ በእናትነታቸው፣ እንደ አንድ እናት፣ ኢትዮጵያም እናት ናትና ምንድን ነው የት ጋር የተሰበረው ትርክታችን? ከዛ እንዴት ነው መውጣት የምንችለው? ከማያግባቡን የሚያግባቡንን መርጠን እንዴት አድርገን እንሻገር? ለትውልድ ምን እንስጠው የሚለውን ጥያቄዎች አነስተን በሁለቱም አይን፣ በፖለቲከኛም በእናትነትም አይን ስንወያይ ነበረ። እንግዳዬን ዶክተር ራሄል ባፌን በእናንተ በተመልካቾቻችን ስም በድጋሚ ከልብ አመሰግናለሁ። በቀጣይ ከሌላ እንግዳ ጋር በሌላ ርዕሰ ጉዳይ እስከምንገናኝ ጤና ይስጥልኝ።